ብዙዎች hidden ሆኖ ይቀመጣል ፍቅራቸው፣ አያውቁትም። ጠላትነት ሆኖ እኛን አሁን አንዳንድ ሰው misunderstand የሚያደርገን ሰዎች ቀልድ ይመስላቸዋል አንዳንድ ሰዎች።
ሰይፉ ፋንታሁንን ምን ነካው? ለትውልዱስ ምን ሊረባ የሚሉ ጥያቄዎች ከትናንት በስቲያ በተላለፈው መርሃ ግብሩ ላይ ተመልካቾቹ በጥያቄ በተሞላ መንፈስ ሀሳብ ሲያንሸራሽሩበት የነበረ ነገር ነው።
በአዲስ መልክ የሚያቀፍ ሰው ፊት ለፊቱ ቁጭ ብሏል። ግን የልጆች እናት ነች። ከዛ በቃ
ነገሩ ደግሞ አርቲስት ገነት ንጋቱና ባለቤቷ ያደረጉት ቃለ ምልልስ ትዳር የሚባል ተቋም ከተሸከመው አስተሳሰብ ብሎም ነገ የሚመጣው ትውልድ ከእነዚህ እንግዶች ሆነው ከቀረቡት ግለሰቦች ምን ይማራል የሚለው ጉዳይ እስከ ዛሬ ድረስ የስነ ልቦና ባለሙያዎችንም ብዕር እያስመዘዘ ያለ ጉዳይ ነው። የተወደዳችሁ የቤተ ራማ ሚዲያ ቤተሰቦች፣ ነገሩ ምንድን ነው የሚሉና ሰዎችስ ምን አሉ የሚለውን አብረን እንመለከታለን። አብራችሁን ቆዩ። ጥሩ ነገር ማቅረብ በሕክምና የተከለከሉ እስከሚመስል ሁሉም ፕሮግራሞች የማይረባውን በማጋራት ተጠምደዋል ማለት ይቻላል። ዛሬ ዛሬ ትዳር ሲፈልጉ የሚገቡበት ሲፈልጉ የሚወጡበት የቃቃ ጨዋታ አይደለም። ሃይማኖት በመቀየርና በዝሙት የሚፈጸም ፍቺ ራሱ exceptional case ተብሎ የሚያዝ እንጂ እግዚአብሔር እንደ ፍቺ የሚጠላው ነገር የለም። ምናልባት ከአቅም በላይ ሆኖ ፍቺ ቢገጥም እንኳን ተፋታን ተብሎ እንደ ጀብድ አይወራም። የአርቲስቷ ቤተሰብ ግን ይህንን ለማለት እፍረትም አልነበረውም። እንዋደዳለን ግን ተለያይተናል እያሉ መጃጃል ለእኛ ዘመን ትውልድ ምን ሊረባ? ያልተገባ ነገርን፣ ነውር የሆነ ነገርን እንደ ቀልድ እየተለማመድን ነው። እንዋደዳለን ግን ተፋተናል፣ አልተጣላንም ግን ተለያይተናል ምን የሚሉት አማርኛ እንደሆነ ግራ ነው። ጠላቱኑ ባንልም በሰላም መለየት እርግጥ አንድ ነገር ነው። ነገር ግን normalize መደረግ የሌለበትን ነገር አታለማምዱን። ነውር የሆነ ልክ ያልሆነ ነገር እንዴትም ተደረገ ልክነት የለውም። ትውልዱን ትዳር ከሚባል ትልቅ ተቋም አታውርዱት። ትናንት የተሰሙ ድምጾች ናቸው። ትዳርን አፍርሶ ተለያይቶ በመኖር ውስጥ መልካም ነገር የለም። ማንም የልጅነት ሚስቱን አያታል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ይህ የመጽሐፍ ቅዱስ ቃል ነው። ብዙ አርቲስቶች በትዳራቸው መታመን ወይንም መስማማት ያቅታቸውና በብዙ ጭቅጭቅና የፍርድ ቤት ክርክር ይለያያሉ። ከተወሰነ ዓመት በኋላ በሚዲያ ብቅ ይሉና ምንም ሳይጋጩና ሳይጨቃጨቁ ድንገት አንድ ጠዋት ላይ እንለያይ እስኪ ብለው ወስነው ተቃቅፈውና ተላቅሰው ተሸኛኝተው የተለያዩ ይመስል እኛ እኮ በትዳራችን መቀጠል ባንችልም አንድ ነን፣ በመለየት ውስጥ በአንድነት መኖር እንደሚቻል ከእኛ መማር ይቻላል እያሉ ይተውናሉ። መተወን ብቻ ሳይሆን ትዳርን አፍርሶ መለየት ወይንም ፈት መሆን ምንም እንዳልሆነ በመስበክ ፍቺን ያበረታታሉ። ይሄ ትወና እንጂ በፍጹም እውነት አይደለም። መንጋውም ግን አባባላቸውን ሳያላምጥ ይውጥና ፓ ፍቅርማ እንደነሱ ነው፣ ይኸው ተለያይተው አንድ ናቸው፣ ተስማምተውና ተፋቅረው ነው የሚኖሩት ምናምን ምናምን እያለ ይዘምርላቸዋል። አንድ ከሆኑ፣ ከተፋቀሩና ተስማምተው መኖር የሚችሉ ከሆነ ለምን ክቡር የሆነውን ትዳራቸውን አፍርሰው ተለያዩ ብሎ የሚጠይቅ ውስን ሰው ብቻ ነው። አንዳንዱማ እስካሁን አለማግባታቸው መፋቀራቸውንና አንድነታቸውን ያሳያል እያለ ያደንቃል። አይምሰል ወዳጄ፣ ይልቁንም የተፋታ ሰው ሌላ ትዳር ካልጀመረ በመጀመሪያው ትዳር ውስጥ ተበድሎ ተከድቶ ወይንም ፍቅር አጥቶ ሌላ ሰው እንዳያምንና ትዳር እንዲፈራና እንዲሸሽ ተደርጓል ማለት ነው። መታወቅ ያለበት ጉዳይ ከፈቶች መማር የምንችለው መልካም ነገር የለም። ምናልባት ልንማር የምንችለው የተለያዩበትን ትክክለኛውን ምክንያት ቢነግሩን ነበር። እሱን አቃፍረጥርጦ የሚናገር ፈት ደግሞ የለም። ለማንኛውም ትዳር ክቡር ተቋም ነው። አንደኛው በትዳሩ ላይ ካልማገጠ ወይንም ዝሙት ካልፈጸመ ወይንም ካልሞተ በቀር በሆነ ባልሆነ የሚፈርስ ነገር አይደለም። አስረግጬ የምነግራችሁ ይሉናል ይህንን ጽሑፍ ያዋሱን መምህራችን፣ አንድ ትዳር በሆነ ባልሆነው ከፈረሰ በተጋቢዎች መካከል ፍቅር፣ አንድነትና መስማማት የለም ማለት ነው። አልቻቻል ወይንም አልተማመን ብለው በብዙ ጭቅጭቅ ተለያይቶ የሚኖሩ ፈቶች ሚዲያ ላይ መጥተው የሚደሰኩሩት ነገር የሚጠበቅ ትወና ነው። መቼስ መጥፎ ሰው ነው ወይንም ናት የተለያየ ነው እንዲበድሎኝ ወይንም በድየው ነው እንዲሉ አይጠበቅም። ሀቅ ተለያይተው በአንድነትና በመስማማት እንኖራለን ከሚሉት ፈቶች ይልቅ በልዩነትና ባለመስማማት ውስጥ ሆነውም ቢሆን ተቻችለው በትዳር ውስጥ ሆነው የሚኖሩትን ባለትዳሮች እናደንቃለን፣ እናከብራለን፣ እናበረታታለን። ልዩነትና አለመስማማት በሂደት እንደሚፈታም እናምናለን። ትልልቅና አርአያ የሚሆኑ ሰዎች በትዳራቸው ውስጥ የማያግባባ ችግር ሲፈጠር የሚፈቱት ትዳራቸውን ሳይሆን ችግሩን ነው። ስለዚህ ችግራችሁን እንጂ ትዳራችሁን አትፍቱ፣ ጌታ እግዚአብሔር መፋታትን እጠላለሁ ይላልና። ውድ የቤተ ራማ ሚዲያ ቤተሰቦች፣ ጋብቻን የፈጠረ ሰው ሳይሆን እግዚአብሔር ነው። የአዳምን ብቸኝነት አይቶ ረዳት አጋዥ እንደሚያስፈልገው ስለሚያውቅ በሀሳብም በጉልበትም የምትረዳውና የምትረዳው ሴት ከራሱ አካል ከግራ ጎኑ ፈጠረለት። ሁለቱ አንድ ስጋ ይሆናሉ እንጂ ሁለት አይደሉም። ስለዚህ ማንም አይለያያቸውም። ሲጀመር ጋብቻ በፈቃደ እግዚአብሔር የሚሰጥ እንጂ ዝም ብለን ደስ ስላለን ማግባት ስላለብን ሌሎች ሲያገቡ አይተን እኛም እንዳንታማ ብለን የምናገባው ከሆነ የጋብቻው ምስጢር ሳይገባን የተጋባ ነው። ጋብቻ ማለት የእድሜ ልክ ህይወት ነው። አበበ ከሔዋን ጋር ብቻ የሚኖርበት፣ በጋብቻ የሚተሳሰሩበት ነው። ሔዋንም ከአበበ ጋር ብቻ የምትኖርበት ህይወት ነው። የሰማንያ የተባለው የሰው ልጅ ቢበዛ እድሜው 80 ነው። ያ ማለት እስከ ዕለተ ሞቱ ጋብቻውን ጠብቆ የሚኖርበት፣ ከተሰጠው ጋር የሚኖሩበት፣ በቃል ኪዳን ጸንተው ልባቸውን መንፈሳቸውን ጠብቀው የሚኖሩበት እንጂ ሲመቸን የምንኖር ሳይመቸን የምንፋታ መሆን የለበትም። እግዚአብሔር ፍቺን ይጠላል፣ መፋታትን ይጠላል። ዛሬ እንኳን ባለሙያ ህይወት ይቅርና ፍቺው በቤታችን በመንፈሳዊ ህይወትም እየበዛ ነው። ኃላፊነት የማይሰማን ሆነናል። ራስ ወዳዶች ሆነናል። አሁን የእነዚህ ሰዎች ህይወት ምንድን ነው አስተማሪነቱ? ማንን የሚያታልሉት? ራሳቸውንና ልጆቻቸውን እኮ ነው። ምን የሚሉት ነገር ነው? ተለያይተን እንዋደዳለን፣ እንደ ቤተሰብ ወንድምና እህት ሆነው መዋደድ ይችላሉ። ይህን የሚከለክላቸው ነገር የለም። ነገር ግን እርሱ ሌላ አግብቶ እርሷ ከምትኖርበት ቤት ፊት ለፊት ተከራይቶ እየኖረ ልባቸው ሳይቆርጥ እንዲህ እንደምታዩቸው እየሆኑ ተለያይተናል ማለት ምን ማለት ነው? በውስጠኛው መንፈሳቸው አንድ ሆነው እቤት ያለችውን እንዴት ቢያስባት ነው በእርሷ ፊት አሁንም እንዋደዳለን እንተሳሰባለን እያሉ ራሳቸውን አሞኝተው ሌላውን የሚያሞኙ? ነገ ከእነርሱ ህይወት ልጆቻቸውም ሆነ ትውልዱ የሚማረው ምንድን ነው? ፍቺ normal እንደሆነና ህይወትን ወይንም ጋብቻን እንዲሁ ቀለል አድርጎ ከሌላው ጋር መኖር እንደሚቻል እያሳዩን ነውን? ሲጀመር አልተጋባችሁም፣ ጋብቻን አልኖራችሁትም፣ ትርጉሙም አልገባችሁም። ቢገባቸውማ እርሷም ከባሏ ጋር ብቻ እስከ ዕለተ ሞቷ የምትኖረው ነበር፣ እርሱም ከእርሷ ጋር ብቻ የሚኖረው ህይወት ነበር። መወለድም ማግባትም አንድ ጊዜ ነው። ደግመን ከእናታችን ማህፀን አንወጣም፣ ጋብቻንም ደግመን አንመሰርትም። እኛ ግን አንድ ጊዜ አይደለም ሁለት ሶስት ጊዜ እየተጋባን እየተፋታን እንኖራለን። ሲጀመር ጋብቻችን በእግዚአብሔር ፈቃድ ላይ የተመሰረተ ነው ወይ? ስለዚህ የምንፋታው እግዚአብሔር የሌለበት ህይወት ስለምንኖር ነው። ከዚሁ ሀሳብ ጋር ተያይዞ የማህበረሰብ አንቂ የሆነው ሙክታሮቪች እንዲህ ይላል። በትናንትና የሰይፉ ዝግጅት የኔ ትዝብቲን የሰይፉ ፋንታሁን ዝግጅትን አየሁት። ምን ትምህርት ይሰጣል ብዬ ብዙ አሰብኩ። ከፍቺ በኋላ ወንድምና እህት ሆኖ መኖር ይቻላል የሚል ነው መልእክቱ። ግን እኮ ይህን መልእክት ከነዋይና አይዳ ዝግጅት ጀምሮ ለህዝብ ተላልፏል። ዳግማዊትና ሳምሶን ታደሰን ቤቢም ቀርበዋል። ትናንት ደግሞ እነዚህ ቀረቡ። መልእክቱ አንድ ነው። ምነው ታዲያ ተደጋገመ? ህዝብ normal እንዲያደርገው ተፈልጎ ነውን? ሰይፉ እንዲህ አይነት ፕሮግራም ሲሰራ ጎን ለጎን ስኬታማ ትዳሮችን በመፋታት ሂደት ውስጥ ገብተው ለልጆቻቸው ሲሉ ትዳራቸውን ያስቀጠሉ ሰዎችን በዚያው ቀን በዚያው ፕሮግራም ላይ ማቅረብ አለበት። ለምን ቢባል ይህንን ፕሮግራም የሚከታተሉ የተጋቡ አሁን ግን በፍቺ ሂደት ውስጥ ያሉ ይኖራሉ። ትዳር ለመጀመር እያኮበኮቡ ያሉ አሉ። ብዙዎች በተለይ ልጆችና ወጣቶች ፍቺን እንደ normal፣ እንደተለመደ ቀላል ነገር ሊወስዱት ይችላሉ። የሰይፉ ዝግጅቶች እጅግ በርካታ ሰዎች የሚከታተሉ ዝግጅት መሆኑን ልብ ይሏል። በመሰረቱ ፍቺ የቤተሰብ ተቋም መፍረስ ማለት ነው። በክሽፈት የተጠናቀቀ ውጥን ነው። ክሽፈትን ማወደስ ልክ አይደለም። ፍቺ የ failure ምሳሌ ነው። ምንም ጀግንነት የለበትም። ለልጆቻቸው ሲሉ በርቀት ሆኖ መቀጠልም ብዙ የሚደንቅ አይደለም። ብዙዎች አድርገውታል። ኃላፊነትና ግዴታ ስላለባቸው እንደ እህትና እንደ ወንድም ሆነው ለልጆቻቸው ሲሉ ተለያይቶ መኖር በሕግም በሞራልም የሚጠበቅ ነው። አራት ልጆችን አፍርተው ሲያበቁ ልዩነታቸውን አለማቻቻላቸው ሁለቱም ego እንዳለባቸው ያሳያል። የተለያዩበት ምክንያት ምንም ሆነ ምን ሁለቱም ተጎድተዋል። ሰይፉ ላይ ግን ቀርቦ የማስመሰል ነገር አይተናል። ሰይፉም በጥያቄው እጅግ የግል የሆኑ ጉዳዮችን ሲያነሳሳ ነበር። በአደባባይ የማይቀርቡ ጥያቄን ሲጠይቅ ነበር። ለልጆቻቸው በማሰብ መታቀብ ነበረበት። ይህ የእኔ ትዝብት ነው ብሎናል። ውድ የቤተ ራማ ሚዲያ ቤተሰቦች፣ ከላይ ከገለጥነው ሀሳብ ጋር አስታከን እኛም በመጨረሻ እንዲህ እንላለን። መጽሐፍ ቅዱስ የሚጀምረው በጋብቻ ሲሆን የሚጨርሰውን በጋብቻ ነው። እግዚአብሔር ጋብቻን የመሰረተው ገና በመጀመሪያው መጽሐፍ በመጀመሪያው ምዕራፍ ነው። ይኸው በአንድ ወንድና በአንዲት ሴት የተጀመረው ጋብቻ በክርስቶስና በቤተ ክርስቲያን መካከል በሚደረገው ጋብቻም ይጠናቀቃል። ፍቺ በእግዚአብሔር ዘንድ የተጠላ ተግባር ነው። ሰዎች ይፋቱ ዘንድ ፈቃዱም አይደለም። የቤተ ክርስቲያናችንም እምነት አቋም ፍቺን በጽኑ አውግዟል። ነገር ግን ፍቺ ነባራዊ የሰዎች ሕይወት ክስተት ነው። በመካከላችንም በዚሁም በዚያ ምክንያት ፍቺ የፈጸሙ አባላት መኖራቸው የአደባባይ ሀቅ ነው። ጥንትም ሆነ ዛሬ በዚህና በዚያ ምክንያት መፍታት አልችልም ወይ የሚል ጥያቄ ይነሳል። ይህ ጥያቄ አንገብጋቢና የዘመኑ ጥያቄ ነው። ይህ ጥያቄ ትናንት ነበር፣ ዛሬም አለ፣ ነገም የሚቀጥል ይመስላል። ፍቺን በተመለከተ ክርስቲያኖች የሚያነሷቸውን ምክንያቶች ሁሉ ዘርዝረን ምላሽ ብንሰጥባቸው የተሻለ ነበር። ነገር ግን ይህንን ማድረግ ስለማንችል ስለ ፍቺ ያላስፈላጊነት ነው እየተነጋገርን ያለ ነው። እንግዲህ ቤተ ክርስቲያን ጋብቻን የተመለከተ ትልቁ ትምህርቷና መርኋ ጋብቻ ቅዱስ ነው፣ ፍቺም በጌታ ዘንድ የተጠላ